የምወዳችሁ እንዴት ናችሁ? ናታኔም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት more gym ለመጀመር ላሰባችሁ ሰዎች ስትጀምሩ ምን አይነት ምን አይነት ነገሮችን አብራችሁ ከግምት ውስጥ ማስገባት አለባችሁ የሚለውን ነገር የተወሰነ ለመነጋገር ለማውራት ነው። ወደ ቪዲዮ። በቅርቡ ጂም የምትጀምሩ ወይ ደግሞ ጂም ጀምራችሁ የተወሰነ እየሰራችሁ ላላችሁ ሰዎች የሚጠቅሟችሁ አንድ አምስት ስድስት ምክሮችን ዛሬ እሰጣችኋለሁ። የመጀመሪያው እቅድ ወይ schedule ነው። ጂም መስራት ስትጀምሩ በጣም በጣም ሊኖራችሁ የሚገባው ነገር እቅድ ነው። ማለት የምትሰሩት exercise፣ repetition ኑ፣ የምትሰሩበት እርዝማኔ፣ የጊዜ እርዝማኔው plus የምትሰሩባቸው ቀኖች structured ሊሆኑ ይገባል። Otherwise የምትሰሩት ስራ ላይ ብዙ ለውጥ አታዩም። Even ሰውነታችሁም ላይ በማንኛውም አይነት purpose ቢሆንም የጀመራችሁት ስፖርቱን ለውጥ የማየታችሁ ነገር እስከዚህም ነው። ማለት ክብደትም ለመቀነስ ቢሆን፣ muscle gain ለማድረግም ቢሆን፣ እንደዚህ አይነት ነገርም ቢሆን በቶሎ ውጤት ማየት አትችሉም። Schedule የሆነ ነገር ይዛችሁ እየሰራችሁ ካልሆነ በብዙ ያስቸግራችኋል ማለት ነው። ሁለተኛው ምግብ ነው። ምግብ በጣም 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 ወሳኝነት አለው። ስፖርት እየሰራችሁ ተገቢውን ነገር አለመመገብ፣ ጥሩ intake ጥሩ ነገር ወደ ውስጥ አለመውሰድ ማለት ኪሳራ ነው፣ total ኪሳራ ነው። So ጥሩ ምግቦችን ማለት nutritional value ዋቸው ጥሩ የሆኑ ነገሮችን ብዙ በብዙ መውሰድ አለብን። More of protein content ያላቸው ምግቦች እንቁላል፣ ሌላም ሌላም ስጋ፣ ሌላ ሌላ ነገር። ብዙውን ጊዜ ስፖርት ስንሰራ ያው ጡንቻ ለማውጣት ነው አይደለ? So ከእሱ አንጻር ጡንቻ ሊገነቡ የሚችሉ፣ ሰውነት ሊገነቡ የሚችሉ protein content ያላቸው ምግቦች በብዛት መመገብ ያስፈልጋል ማለት ነው። ሶስተኛው ቅድም ካልኳችሁ ጋር የተወሰነ ይገናኛል፣ ግን ደግሞ የ exercise አይነቶችን በደንብ identify ማድረግ ነው። ለየትኛው የሰውነት ክፍል የትኛውን exercise ልስራ፣ የ biceps፣ የ triceps፣ የ back፣ የ shoulder ወይ ደግሞ የደረት anything ብቻ የማንኛውንም አይነት specific የሆነ የአካል ክፍላችሁን የሚያጠነክር የትኛው exercise ነው በሚል ለይታችሁ መስራት ያስፈልጋል ማለት ነው። ስለዚህ exercise ም ላይ selective መሆን አለባችሁ in terms of ክብደት plus repetition plus ደግሞ type ኣቸውም በደንብ ያንን specific የሆነ የአካል ክፍል በልዩነት የሚያጎለብቱ ሊሆኑ ይገባቸዋል ማለት ነው። አራተኛው በጣም ትልቁ ነገር አሁን ያልኳችሁን በሞላ የሚበልጥ አይነት ነገር ነው፣ which is consistency። Consistency በጣም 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 በተለይ ስፖርት ላይ ትልቁ ነገር ነው። ምክንያቱም አንድ ቀን ሰርተን ደግሞ ትዝ ሲለን በሳምንት ወይ በወር ከሆነ የምንሄደው ተውት፣ just አለመስራት ይሻላል። So consistency ወይም ደግሞ በስራው ላይ ለረጅም ጊዜ ላለመታከት መቆየት፣ not just once፣ ትንንሽ effort ን ቢሆን እያደረጋችሁ ያላችሁት ግን ረጅም ጊዜ መቆየት መቻል በጣም በጣም ስፖርት ላይ የሚጠቅመው ነገር consistency ነው። በነገራችን ላይ ማንኛውም አይነት ስራ ስትሰሩ ቀጣይነት ያለው ስራ ቢሆን የምትሰሩት፣ which is የማይቆም ነገር፣ አንድ ጊዜ አድርጋችሁት just በቃኝ የማትሉት ወይ ደግሞ ትዝ ትዝ ሲላችሁ ብቻ check የምታደርጉት መሆን የለበትም። Even ትንሽም effort እያደረጋችሁ ቢሆን፣ ማለት መስራት በምትፈልጉበት ልክ እንኳን እየሰራችሁ ባይሆን ግን በትንሽ መንገድም ቢሆን consistency ን መለማመድ አለባችሁ። ትንሽ ስራ እየሰራችሁ ግን ለብዙ ጊዜ ማለት ለረጅም ጊዜ ያንን ስራ ሳያቋርጡ መቀጠል ማለት ነው። ለምሳሌ በሳምንት 3 ቀን ስፖርት ለመስራት አስቤ ከሆነ ለ2 ሰዓት በቀን በሳምንት ለ3 ቀን ከሆነ በእቅድ ያስኩት ወይ ልሰራ ያሰብኩት ያንን ላልሰራው እችላለሁ። ግን ደግሞ ይቅር 2 ሰዓት 20 ደቂቃ በሳምንት 3 ቀን መስራት ከቻልኩ ሳልሰለች ያ ትልቅ ለውጥ ያሳየናል። Of course ተደማምሮ አንዳንድ ነገሮች ለውጣቸውን የምናየው በጊዜ ነው። ልክ በተለይ አሁን በተለይ የስፖርት ነገር እንዳልኳችሁ purpose ኡ ምንም ይሁን ውጤቱን የምታዩት በጊዜ ውስጥ ነው። Not just overnight ወይ የሆነ ነገር በሆነ ከባድ exercise ወይ ደግሞ በሆነች point of time የሚታይ አይደለም። So አሁን ቀጥሎም ከምነግራችሁ ነገር ጋር የሚያያዝ ነገር ሆኖ ግን consistency በጣም matter ያደርጋል ማለት ነው። የሚቀጥለው ለውጥን በአጭር ጊዜ አለመጠበቅ ነው። እንዳልኳችሁ ነው። እየሰራን of course እየበላን ነው ለውጥ ማየት የምንችለው እና ለረጅም ጊዜ በተደጋጋሚ ሳንሰለች የምንሰራ ከሆነ። By the way ይሄ ለስፖርት ብቻ አይደለም፣ እንዳልኳችሁ anything business ም ላይ apply የሚሆን logic ነው። ሌላም relationship ም ላይ ብዙ ብዙ ነገር ላይ even mindset ኣችንንም ለማስተካከል ትንንሽ effort ግን ለብዙ ጊዜ ማለት ነው። So consistency በማንኛውም ጉዳይ ቁልፍ ነገር ነው። ስለዚህ ውጤቱን ብቻ ማየት የለባችሁም። So በአጭር ጊዜ ውጤት ለማየት መጠበቅ እናንተን እንደውም የሚበልጥ discourage ነው የሚያደርጋችሁና ይሄን ባታደርጉ መክራችኋለሁ። የሚቀጥለው ደግሞ እንዳልኳችሁ ሁሉም ሀሳቦች ተደጋጋፊዎች ናቸው፣ ግን አንዳንዴ የተለየ ነገር ሊኖራቸው ይችላል እና point out ማድረግ ፈለግኩ የተወሰኑትን ማለት ነው። ምክንያቱም እነዚህ በጣም ወሳኝ ወሳኝ ነገሮች ናቸው። Just አንደኛውን ከአንደኛው ጋር አርጎ ማቅረቡ ብዙ ሊተላለፍ ያለውን መልእክት ያደበዝዘዋል ብዬ ስላሰብኩ ነው። እና process ኡን ውደዱት ማለት ሰው የሰውነት ቅርጹን ለማስተካከል ከሆነ የሚፈልገው final picture ኡን ማየት መልካም ነው። ግን ሁሌ እዛ ቀን ላይ የሚደርስበትን ሁኔታ ብቻ ከሆነ የሚናፍቀው እንዴት ነው process ኡን enjoy ካላረገው፣ እያንዳንዱን pain exercise experience ካላደረገው የውጤቱ ነገር አስጊ ይሆናል። ምክንያቱም ሁሌ አንድ ሀሳብ ብቻ እያሰብን ወይ የሆነች ስራችንን ሰርተን show off የምናደርግባትን ቀን ብቻ ከሆነ የምንጠብቀው፣ process ኡን የማንወደው ከሆነ፣ process ኡን enjoy የማናደርገው ከሆነ of course ውጤታችንን በትልቁ ይጎደዋል ማለት ነው። ከአካል ጤንነትና ከአካል መስተካከል ጎን ለጎን ደግሞ ትልቁም የአእምሮም ጤና፣ እረፍት፣ satisfaction ም የሚባለውን ነገር በዚህ ነው የምናገኘው። Process ኡን ስንወደው፣ የምንሰራውን ነገር ስንወደው፣ በአጠቃላይ እነዚህ አይነት ነገሮችን ስናደርግ ነው። እና ውጤቱን ብቻ የምናይ ከሆነ everyday discourage ም እንሆናለን። ስለዚህ ከዚህ አንጻር process ኡን መውደድ፣ ውጤቱን of course ማየት፣ ግን ደግሞ ሁሌ እሱ ላይ እሱን አለመናፈቅ፣ just መውደድ፣ መስራት። After all በስራ ስለሆነ የሚመጣው የሆነ ቀን achieve ታደርጉታላችሁ። ግን አንዳንዴ ደግሞ ውጤታችሁን ብቻ አይታችሁ አይታችሁ then እዛ ላይ ብትደርሱም process ኡን enjoy ያላረጋችሁበት ጊዜ ደግሞ ሊቆጫችሁ ይችላል ወደፊት ማለት ነው። እያንዳንዱ ጊዜ ስጦታ ነው እና እያንዳንዱን ጊዜ ደግሞ ኖረንበት ሆነ ነው ልናሳልፈው ይገባል። ስለዚህ just ውጤት oriented ብቻ መሆን የለብንም። ውጤቱ በስራችን ስለሚመጣ ያው ስራችንን ብቻ በትኩረት መስራት ነው ማለት ነው ያለብን። የሚቀጥለው process ኡን ውደዱት ብያችኋለሁ። So በጣም ቅድም እንዳልኳችሁ በጣም ላሰምር የፈለግኩበት ነጥብ ነበረ ካስታወሳችሁ፣ consistency የሚባል ነገር። ለዚህ የሚያግዛችሁን አንድ ነገር ልንገራችሁ። ጓደኛ፣ በተለይ በእናንተ level ያለ schedule ኡም ከእናንተ ጋር የማይምታታ ጓደኛ ካላችሁ በጣም በቃ best thing። ምክንያቱም እናንተ ስትሰንፉ እሱ የመሄድ ፍላጎት፣ ወደ ጂም የመሄድ ፍላጎት ይኖረዋል። Then እናንተ ስትጎብዙ ደግሞ እሱ ሰንፎ ይሆናል። So አታርፉም፣ አንደኛችሁ ለአንደኛችሁ አታርፉም። ተደጋጋፊ ትሆናላችሁ፣ አንደኛችሁ ለአንደኛችሁ ቀስቃሽ ትሆናላችሁ። Even የፉክክር መንፈስ ደግሞ መካከላችሁ ላይ ካለ ለለውጥ እሱ ጥሩ ነው ማለት ነው። ስለዚህ ጓደኛ ቢኖራችሁ ሁሌ ነገርየውን በቀጣይነት ባለው መንገድ ለመስራት በጣም ያግዛችኋል ማለት ነው። ስለዚህ ጓደኛ ቢኖራችሁ እመክራለሁ። ካለበለዚያ ግን ያው ራሳችሁን ጓደኛ አድርጋችሁ በጣም በ commitment መስራት አለባችሁ ማለት ነው። So ይህን ይመስላል የዛሬው ቪዲዮአችን። ቻናሉን subscribe ማድረግ አትርሱ። ቪዲዮውንም ውደዱት። ወዳችኋለሁ። ቻው።